ሴቶች የሚያገቡት ሰው ጠዋት እንደተነሳ ምን እንደሚመስል ማወቅ አለባቸው ባይ ነኝ። ከእንቅልፋቸው ሲነሱ ነፍሰ ገዳይ የሚመስሉ ፍቅረኞች ነበሩኝ። ሴትና ትዳር እርቃንን ክፍል 1። የሶስት ወንዶችና የሁለት ሴት ልጆች እናት ነኝ። ይህ ማለት ከእንቅልፌ ከምነሳበት ሰከንድ አንስቶ መሽቶ የቤታችን የመጨረሻው መብራት እስከምጠፋ ድረስ ቀኑን ሙሉ ስተራመስ ነው የምውለው። ሌሊቶቼ አጭርና ቶሎ የሚያልቁ ናቸው። ንጋት ጠላቴ ነው። ያልጠገብኩትን እንቅልፌን ቀምቶ ለማያባራ የቤት ስራ ውስጥ አሳልፎ ይሰጠኛል። ቀኖቼ እረፍት አልባ ናቸው። ቀኖቼ በጩኸት የተሞሉ ናቸው። ሁሌ አንድ ነገር እንደተሰበረ ነው። መዓት ብርጭቆ እገዛለሁ፣ ግን ሁሉንም አንድ በአንድ ሰባብረዋቸው አሁን ሁላችንም በፕላስቲክ ኩባያ ነው የምንጠጣው። ሁሌም አንዳቸው እንዳለቀሱ ነው። ሁሌም አንዳቸው ካንዳቸው እንደተጣሉ ነው። አንዳቸው ደብተራቸው የት እንዳለ አያውቁም፣ ወይ ደግሞ ካልሲያቸው ይጠፋል፣ ወይ ደግሞ ፓንታቸው፣ ወይ ሸራ ጫማቸው። ሁሌም የሆነ ነገር ላይ እንደተንጠለጠሉ ነው። ውረድ ውረዱ እያልኩ ከጣራ በላይ ብጮህም እነሱ እቴ እንደ ሰው በመሬት ላይ ከመሄድ እንደ ጦጣ ባገኙት ነገር ላይ መንጠልጠልን ይመርጣሉ። ቲቪው ከተከፈተ፣ ማለቴ ቲቪ በሚፈቀድላቸው ሰዓት ድምፁ ከጣራ በላይ ነው። ግን ማንም በጨዋ ደንብ ቁጭ ብሎ አያይም። ሁሌም ይሄኛውን እናያለን ይሄኛውን አናይም እያሉ ጣቢያ ለመቀያየር የኔ ተራ ነው በሚል እንደተናቆሩ ነው። ጠብ መገላገል፣ አንዳቸውን ማባበል፣ አንዳቸውን ማስፈራራት የነጋ የጠባ ስራዬ ነው።
ሁሌም እህትና ወንድም እኮ ናችሁ፣ መዋደድ አለባችሁ እያልኩ እመክራለሁ። ወይ የሆነ ነገር ሸርክቶት የሚደማ እጅ ይዤ ኡፍ እያልኩ ፕላስተር አደርጋለሁ። እስከ ዛሬ የከፋ ነገር ገጥሞኝ ሐኪም ቤት ሮጬ የሄድኩበት ለሁለት ነገር ነው። አንድ ጊዜ የአንዳቸው እጅ ተሰብሮ፣ አንዴ ደግሞ አንደኛው ሳንቲም ውጦ። አምስት ልጆች ስላሉኝ የልደት በዓል ቶሎ ቶሎ ተከታትሎ ነው የሚመጣው። እንደገና መዓት ሻማ፣ እንደገና "How old are you now" እያሉ መዝፈን፣ እንደገና ኬክ መግዛት። የምገዛው ኬክ ሁሌም መጠኑ አንድ አይነት ነው። አንዱን ከአንዱ ያበላለጥኩ እንዳይመስል። በዚህ ሁሉ ትርምስ መሃል አንደኛው ልጄ ሁል ጊዜ ጥሩምባውን እንደነፋ ነው። ትንፋሽ እስኪያጥረው ከመጠን በላይ ጮክ አድርጎ ነው የሚነፋው። ወይ ትኩረት እንድንሰጠው ወይ ደግሞ ሊያናድደን የሚያወጣው ሙዚቃ ጭራና ቀንድ የሌለው ታምቡር የሚፈቀፍቅ ድምፅ ነው። ያናድደኛል። ግን ልጄ ነውና ሳምባው እስኪፈነዳ መንፋት ይችላል። ምናልባት ከልምምድ ብዛት ችሎታው ሊሻሻል ይችላል። ለጊዜው የምንሰማው ነገር ስሪያ ላይ ያለች ዝሆን የምታወጣውን አይነት ነው። እናት ነኝ። የእናትነት ዓለሜ ይሄ ነው። ለጤና ጥሩ አይደል? ጸጥታና የጥሞና ጊዜ ሰዓት ካገኘው ብዙ ጊዜ ሆኖኛል። የራሴ ጊዜና እረፍት ካገኘው አመታት ተቆጥረዋል። በባዶ እግሬ የሚሞቅ የባህር ዳርቻ አሸዋ ላይ መቆም የሚሰጠውን ስሜት አላውቀውም። መዋኛ ገንዳ አጠገብ አላሳብ በጀርባዬ ጋለል ብዬ ልጆቼ የት ይሆኑ ከሚል ጭንቀት ተላቆ ዘና ማለት ምን ማለት እንደሆነ አላውቅም። እንደምንም ብዬ ከምሳ ሰዓት በኋላ ለጥቂት ደቂቃ አይኔን ለመክደን ጊዜ ባገኝ እንኳን ለሳምንት ከእንቅልፌ የምነቃ ይመስለኛል። አንዳንዴ ከ17ኛ ፎቅ ላይ ከሚገኘው ቢሮአችን ማታ 1 ሰዓት ላይ ወጥቼ ለብቻዬ ሊፍት ውስጥ ስገባ ጭንቅላቴን ከቀዝቃዛው የሊፍት ግድግዳ ላይ
ደገፍ አደርግና እፎይ እላለሁ። ይህችን አጭርና ጣፋጭ የጸጥታ ሰዓት አጣጥማለሁ። መኪናዬ ውስጥ ሬዲዮ ከፍቼ አላውቅም። ሁሌም የምነዳው በፍጹም ጸጥታ ታጅቤ ነው። ይሄን ሁሉ ስላችሁ ግን እናት በመሆኔ እንደከፋኝ እና እንደተማረርኩ እንዳታስቡ። እናት መሆኔን እወደዋለሁ። ልጆቼን እወዳቸዋለሁ። ቤታችን በፍቅርና በበረከት የተሞላው በእነሱ ምክንያት ነው። እናትነት እጣ ፈንታዬ፣ አምላክ የሰጠኝ ጸጋና ማዕረጌ ነው። ልጆቼን መንከባከብና እድገታቸውን ማየት በምንም የማልቀይረው ደስታዬ ነው። አንዳንዴ እራት አቀርብላቸውና ዝም ብዬ አያቸዋለሁ። በልቤ እነዚህ ሁሉ ልጆች የማን ናቸው? ከየትስ መጡ? እያልኩ በደስታ ሞላለሁ።
ለእናትና ለአባቴ ብቸኛ ልጅ ነበርኩ። ቤታችን ትልቅ የድንጋይ ቤት ነበር። እናትና አባቴ ቤቱን በፍቅር ሊሞሉት ቢሞክሩም እኔ ግን ብቸኝነት ያጠቃኝ ነበር። የራሴ ክፍል ነበረኝ ገና ከልጅነቴ። በልብስ ወይም ደግሞ በ TV remote control ከማንም ጋር ተጣልቼ አላውቅም። የሚያስፈልገኝ ነገር ሁሉ ነበረኝ
ከወንድም ወይም ከእህት በስተቀር። የወንድም ወይም የእህት ፍላጎት ያንገበግበኝ ነበር። የትምህርት ቤት ጓደኞቼ ከወንድምና ከእህቶቻቸው ጋር ተጠባብቀው ታክሲ ውስጥ ሲገቡ በኃይል እቀና ነበር። ምሳቃ ከፍተው አብረው ሲበሉ፣ እረፍት ላይ አብረው ለመጫወት አንዳቸው አንዳቸውን ሲጠብቁ ሳይ እቀና ነበር። ምንም ነገር ቢደርስብኝ ከሁሉ ሰው በፊት ሊያድኑኝና ሊጠብቁኝ የሚችሉት በደም የሚዛመደኝ ሰው ክፉኛ እናፍቅ ነበር። አስታውሳለሁ፣ አንዴ ትምህርት ቤታችን በከፊል ሲቃጠል ሁሉም ልጆች ወንድምና እህቶቻቸውን ፍለጋ ሲሯሯጡ እኔም ብሎ የመጣ ማንም ልጅ አልነበረም። ለዚህ ነው ብዙ ልጆች እንዲኖሩኝ እመኝ የነበረው። የዛሬ ባሌን የማግባት እድሌ 50% ነበር። አሜሪካ ለትምህርት የሄደው እጮኛዬን የማግባት እድሌ ደግሞ 50%። ልቤ ሁለቱንም ይወድ ነበር። በእርግጠኝነት መጀመሪያ የወደድኩት የመጀመሪያውን አሜሪካ የሄደውን እጮኛዬን ነበር። ልቤ ለሁለተኛው የተከፈተው አሜሪካ የሄደው እጮኛዬን መጠበቅ ከሰማይ መና የመጠበቅ ያህል ስለሆነብኝ ነው። እዚህ ሀገር ኢንጂነር መሆን የማይቻል ይመስል አሜሪካ ሄጄ engineering ልማር ብሎ በጣም ረጅም ጊዜ ቆየ። የዛን ጊዜ ኢንተርኔት ጨጓራ የሚልጥ ቀርፋፋ ስለነበር በዚያ ጎታታ ኢንተርኔት በስካይፕ መገናኘት አቸከኝ። በቪዲዮ እያወራን አንድ አረፍተ ነገር ሳይጨርስ ምስሉ screen ኑ ላይ ደርቆ ይቀራል። አንዳንዴ አፉ አጓጉል ተከፍቶ እያለ እንዲህ የሚሆነው። ታዲያ ይሄኔ ዝም ብዬ ይሄን ምስሉን አይና ጠዋት ከእንቅልፉ ሲነሳ ምን እንደሚመስል ማሰብ እጀምራለሁ። ጠዋት ሲነሳ ምን እንደሚመስል የማላውቀውን ሰው ለማግባት ማሰቤ ያስፈራኛል። ሴቶች የሚያገቡት ሰው ጠዋት እንደተነሳ ምን እንደሚመስል ማወቅ አለባቸው ባይ ነኝ። ከእንቅልፉ ሲነሳ ነፍሰ ገዳይ የሚመስሉ ፍቅረኞች ነበሩኝ። በዚህ ምክንያት ተውኳቸው። ባሌን የተዋወቅኩት ከግብርና ጋር የተያያዘ ስብሰባ ላይ ነበር። ስለ ማዳበሪያ፣ ምርጥ ዘር ምናምን የሚያወራ ስልጠና ነበረ። ወደፊት ገበሬ የመሆን ሀሳብ ነበረኝ። ከፕላስቲክ ከተሰሩ ወንበሮች ላይ ጎን ለጎን ነበር የተቀመጥነው። ካሮት የሚመስሉ እጆችና ጣቶቹን ሰረቅ እያደረግኩ ሳይ ትዝ ይለኛል። ከዚያ ማውራት ጀመር። ትረካው ይቀጥላል። የዛሬን ግን እዚህ ጋር በቃው። ውዱ ጊዜያችሁን ስለሰጣችሁኝ ከልብ አመሰግናለሁ። ስለነበረን ጊዜ ምስጋናዬ የላቀ ነው። አስተያየታችሁን እንደምጠብቅ እንዳትረሱ።
መልካሙን ሁሉ ለእናንተ ተመኘሁ።